ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሙቤ ዩቲዩብ ተከታታዮች፣ ያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁ። ዛሬ ይዤላችሁ የመጣሁት ፕሮግራም እጅግ በጣም የሚያሳዝን ፕሮግራም ነው። ማለቴ አንዳንድ ጊዜ ሰው ሆነን ስንፈጠር ለሰው ማሰብ የሚባል ነገር አለና እኔ በጣም ነው ያዘንኩት። እውነት ለመናገር በጣም ነው ያሳዘነችኝ። አርቲስት ገነት ንጋቱ እንግዲህ ብዙዎቻችን እናውቃታለን። በቴሌቪዥን ድራማ፣ በፊልም፣ በተለያዩ ነገሮች የምናውቃት አርቲስት ናት። ከዛም በመሀል ታማ ነበረ። ታማ ብዙ መከራዎችን ብዙ ስቃዮችን አሳልፋ ያው በፈጣሪ ቸርነት የልጆችሽ እናት ሁኚ ቆይ ብሏት ለልጆቿ ሲል አትርፏታል። የሰው ልጅ የሚያልፋቸው በጣም ብዙ መከራዎች፣ በጣም ብዙ ፈተናዎች አሉ። ያ ፈተናና መከራ ደግሞ አንዳንድ ሰውን ያበረታዋል፣ ያጠነክረዋል። አንዳንድ ሰው ደግሞ ደካማ አድርጎት ይቀራል ማለት ነው። እና እኔ ከዚች ሴትዮ ብዙ ነገር እማራለሁ። በነገራችን ላይ በጣም ብዙ ጥረት የምታደርግ በጣም ጠንካራ ሴት ናት። የልጆች እናት ለመሆን ብዙ ነገር ከሷ መማርና ከሷ መውሰድ ይቻላል። እና ዛሬ ላይ ግን የተደረገውን ነገር ስሰማ በጣም እጅግ በጣም ነው ያዘንኩት። ምክንያቱም አንዳንድ ጊዜ ሳናቅ የምናደርጋቸው ነገሮች እና ሰውን ለመጉዳት በዚህን ያህል ጥረት እያወቅን የምናደርጋቸው ነገር በጣም ከባድ ናቸው። ሳናቅ የምናሳሳታቸው ነገሮች ችግር የለውም፣ ግን እያወቅን በዚህን ያህል ልክ 5 ዓመት ሙሉ የለፋችበትን፣ ከ5 ዓመት በላይ የለፋችበትን የልፋት ውጤቷን፣ ከእንደገና ደግሞ ያም አልበቃት ብሎ፣ አልበቃቸው ብሎ ሙሉ የልጆቿን ቻናል ሁሉ፣ ሙሉ የልጆቿን ቤት ውስጥ ያለውን እቃ እንደ መዝረፍ ማለት ነው። እንግዲህ ህይወት መቀማት ማለት ነው። በነገራችን ላይ ዩቲዩብ ቻናልን የሚያውቀው ሰው የሚሰራውና እየሰራ የሚያልፍበት የሚያልፈው ሰው ነው የሚያውቀው። እና እኔ የዚችን ሴትዮ interview ሳይ እኔ በጣም ነው ያሳዘነች። ምክንያቱም አንዳንድ ጊዜ ሰው ነን፣ የሰውን ህይወት አጨልመን፣ የሰውን ህይወት አመሰቃቅለን፣ በሰው ህይወት ላይ አልፈን እኛ ራሳችንን ሰው ለማድረግ ወይም ደግሞ የራሳችንን ህይወት ለመኖር የምንሄድ ሰዎች እጅግ በጣም ሞኞች ነን። ምክንያቱም ያ ከዛ ሰው የምንቀማው ነገር ለባለቤቱም እንዳልሆነ እያወቅን ለእኛ ይሆናል ብለን መጣሩ ሞኝነትም እና ጅልነት ነው። ያ ሰው የደረሰበት ቦታ ለመድረስ፣ ማንኛውም ሰው ሰው ሆኖ የደረሰበት ቦታ ለመድረስ ከፈጣሪው ጋራ ያን ነገር ማድረግ እና መስራት ብቻ ነው የሚጠበቅበት። ከዛ ውጭ ግን ሁላችንም የየራሳችን የሆነ መክሊት አለን፣ የየራሳችን የሆነ ተሰጥኦ አለን። እና በሰው መክሊት እና በሰው ተሰጥኦ አልፌ ያ ሰው ደረሰበት ደርሳለሁ ማለት ሞኝነት ነው። እና አንዳንድ ጊዜ የሰው ላይ የምንሰራቸውን ተንኮሎች እና ሰው ላይ የምንሰራቸውን ክፉ ነገሮች ዘወር ብለን ነገ በእኔ ላይ ቢሆንሳ የሚለውን ነገር ብናስብበት በጣም እጅግ የተሻለ ነው ብዬ ነው የማስበው። ምክንያቱም እኔ ሴትዮ በጣም ከነበረባት ጤና ተነስታ ወደ ሰው መሆን በጀመረችበት ሰዓት ላይ የአባቷን ሀዘን ነው እንግዲህ ሰብሯት የነበረ። የሰው ልጅ ሰውን ያጣል፣ እንኳን እንደዚህ ቻናልን ቀርቶ ሰውን ያጣል የሰው ልጅ። እና አንዳንድ ጊዜ በሰው ህይወት እና በሰው ደም ላይ ለመቀለድ የምትሞክሩ ሰዎች፣ ሰው ክፉ እየሆነ ነው የመጣው። ሰው ጨካኝ እየሆነ ነው የመጣው። ለምን በዚህን ያህል ልክ መጨካከን እና በዚህን ያህል ልክ ክፋትን እንደፈለግ ነው እና እኛ ፈልገን እንዳመጣ ነው አይገባኝም። እና እኔ እጅግ በጣም ነው ያሳዘነችኝ። እንግዲህ ዩቲዩብ ቻናል አዲስ ከፍታለች። ይቺ እናታችን ወይም ደግሞ እህታችን ይህንን ቻናል ቢያንስ ብዙ መከራ አይታበታለች፣ ብዙ ስቃይ አይታበታለች፣ ብዙ ነገር አድርጋበታለች። ነገር ግን subscribe እናንትኑ ያድጋል። ምክንያቱም ይሄን 340 ምናምን ሺህ subscribe ያስገባ ነው እኛ ነን። Subscribe ማድረግ እንችላለን። Subscribe ከዛም በላይ ይሆናል። ሚሊዮን የገቡ subscribe ኦች አሉ። ነገር ግን document ኦቹ፣ እዛ ውስጥ ያሉት ቪዲዮዎች፣ እዛ ውስጥ ያሉት ትዝታዎች፣ ዩቲዩብ ላይ የምትጭኗቸው ነገሮች ነገ የሆነ ነገር ቢፈጠር እንደ ማስታወሻ የምንጠቀምባቸው ነገሮች ናቸው። እና እነዛን ነገሮች መመለስ አትችልም እንጂ ይሄ subscribe ም ሆነ ምንም በቶሎ ያድጋል። አሁንም አዲስ ከፍታ 3000 በላይ ደርሳለች። እና እኔ በጣም ነው ያሳዘነችኝ። እውነት ለመናገር ደግሞ ሚስኪን ሰው ናት፣ የዋህ ናት። እንደዚህ ለሰው ክፋት የምታስብ ሴትዮ አይደለችም። ለሰው ክፉ አታስብም። እንደዚህ አይነት ሰውን ደግሞ ተጭነን እዛው ላይ ከመደቆስ ይልቅ ቢያንስ እንዲነሳ ብናደርገው የተሻለ ነው። በሰዎች ላይ የምናስባቸው፣ በሰዎች ላይ የምንሰራቸው ተንኮሎች ይህንን ቻናል ወስዶ አሁን የወሰደው ሰው ወይም የወሰደችው ሴት አይጠቀሙበትም። ምክንያቱም ራሱን የሆነ የራሱ የዩቲዩብ እንትኑ platform ኡ ራሱን የቻለ ህግ አለው። ማንም በማንም ቻናል ላይ መጠቀም አይችልም። Delete ማድረግ ይችላል። እና እኛም ላንጠቀምበት ያም የሚጠቀመው ሰውዬ እንዳይጠቀምበት ማድረጉ በጣም ነውር ነው፣ ሞኝነት ነው። እና አንዳንድ ጊዜ እባካችሁ እንደዚህ አይነት ነገር የምትሰሩ፣ እንደዚህ አይነት ነገር ሰው የምታስቡ፣ የምታፈጽሙ ሰዎች እባካችሁን አንዳንድ ጊዜ ለሰው እሰቡ። ሰው ነንና ለሰው ማሰብ ግድ ይላል። ሌላው እንግዲህ ምንድን ነው ያለችው? የእኔ ቻናል ብቻ ላይ አይደለም የቆሙት። እንግዲህ እህቷ ጋር ቁጭ ብላ እያወራች በነበረበት፣ እየተጫወተ በነበረበት ሰዓት message ይመጣል። የሚመጣው message ስታየው ወዲያው ለማየት እንትን አላለችም። ያው ሁልጊዜ ብዙ ጊዜ message ስለሚመጣ እንደዛ መስሏት ነበር ያለፈችው። ቶሎ አይታው በነበረ ኢሜል መቀየርም ቁጥር መቀየርም ትችል ነበር፣ እንዳይገቡ መከላከል ትችል ነበር። ነገር ግን እንደ አጋጣሚ ሳታስቡት የሆነ ቦታ ተዘናግታችሁ ያላችሁበት ቦታ ላይ እንደዚህ አይነት ነገር ሲከሰት ትንሽ ለመቆጣጠርም ለመከላከልም ይከብዳል። እና ያው እህቷ ጋር እየተጫወተች በነበረችበት ሰዓት ኢሜሉ ሲመጣ ስላልተከላከለችው ቤት ስትገባ ስታየው ነው እንግዲህ ይሄ ነገር እንደዚህ ሆኖ ያገኘችው። ስለዚህ አሁን ይችን ልጅ በዛ ብቻ አይደለም ሊጎዷት ወይም ደግሞ ሊወስዱባት የፈለጉት፣ ያንን ብቻ አይደለም። እንደምታየው ፌስቡክም፣ ትዊተርም፣ ቴሌግራምም ሁሉንም ነገር ነው እንግዲህ አስቡት። ምን ያደርግላቸዋል? ይህን ሁሉ ከሰው ወስዶ እነሱ ይጠቀሙበታል አይጠቀሙበትም? የልጆቹን ሁሉ ነበር ሊወስዱ የነበረው። እና አንዳንድ ጊዜ በሰው ላይ ተንኮል ባናስብ፣ የሰውን ሀቅ የኛ ለማድረግ ባንቸኩል፣ የሰው ሀቅ የሰው ነው፣ የሰው የሰው ነው። የራሳችንን ብንሰራና የራሳችንን በራሳችን መንገድ ብንጥር ከዛ ከሰው ከምንፈልገው በላይ መድረግ መስራት እንችላለን። ስለዚህ አንዳንድ ጊዜ የሰው ተከታይ ከመሆን የራሳችንን መንገድ ይዘን በራሳችን መንገድ መቀጠል እና በራሳችን ራሳችንን ጠንካራና ብርቱ ሰው ለማድረግ ብንሰራ የተሻለ ነገር ነው ብዬ ነው የማስበው። ሌላ ሰሞኑን በተለያዩ ቦታዎች ላይ የ social media ላይ የምንጠቀም ብዙዎቻችን አለን። ብዙ ጊዜም ብለናል። በተለይ ኢጃዛ ቤት የምትቀመጡ ሰዎች፣ እንደዚሁ ደግሞ ብዙ ሀበሻ ጋር ብዙ ይሄ ሰው ጋር የምትቀመጡ የምትኖሩ ሰዎች ራሳችሁን ጠብቁ። ዱባይ ላይ የተሰራውን ነገር አይታችኋል። ዱባይ ላይ የተሰራው ነገር እንግዲህ ብዙ ሰው 50,000 ድርሃም ለማግኘት 50,000 ሚሊየን ደም ወጥቶ ነው። እና ይቺ እህታችን፣ ዱባይ ላይ የነበረችው እህታችን፣ በነገራችን ላይ ብዙ ወንድሞቿ ብዙ እህቶቿ እስከ መጨረሻው ድረስ እንደሚጋፈጡ እና እስከ መጨረሻው ድረስ እንደሚዋጉላት፣ አይዞሽ እንዳሏት ሰምተናል፣ አይተናል። ብዙዎቹ የኛ ወንድሞች፣ እኛ የምንወዳቸው የምናከብራቸው ወንድሞች እህቶቻችን ናቸው። በዛው ልክ ደግሞ አፋቸውን የከፈቱም ልጆች አሉ። ብዙ ነገርን ታዝበናል፣ ብዙ ነገርን አይተንበታል። እና ከእንደዚህ አይነት ነገር መማር አለብን። አንዳንድ ነገር ስናየው አይተን ብቻ ዝም ሳይሆን ትምህርት መውሰድ አለብን፣ መማር አለብን። ከዛ ሰው ምን ተማርን? ከዛ ሴት ከዛች ልጅ ምን ተማርን? እኛ አይተን ብቻ ማለፍ ሳይሆን ከምናያቸው ነገሮች ትምህርት መውሰድ መቻል አለብን። በተለይ በአረብ ሀገር ያላችሁ እህቶች ብዙ ጊዜ እላለሁኝ እኔ፣ አንዳንድ ነገር ስታዩ አይታችሁ ብቻ አትለፉ። አይቶ ብቻ ማለፍ ሳይሆን ካያችሁን ነገር መማር፣ ትምህርትን መውሰድ፣ ካያችሁን ነገር እናንተ የሚጠቅማችሁን ነገር መውሰድ ግድ ይላል። አይቶ ብቻ ዝም ብሎ ማለፍ አይደለም። የምናየው ነገር የሚጠቅመን ነገር መሆን አለበት። ስለዚህ በሰው ላይ እንደዚህ አይነት ነገር የምታስቡ ሰዎች ፈጣሪ ልቦና ይስጣችሁ። የሰው ሀቅ የምትወስዱ፣ ለሰው የሰው ሀቅ የምትፈልጉ ሰዎች፣ በጣም ከመጥፎ ነገር ሁሉ በሰው ሀቅ ላይ መበልጸግ የሚፈልግ ሰው እና የሰው ሀቅ ምንም የትም አያደርስም። የሰው የሰው ነው። የራስን ማጎልበትና የራስን ወደፊት ለራስ ጥሮ ጥሮ ተጣጥሮ ለራስ የራስን መንገድ መፈለግ ብቻ ነው ትልቁ ነገር። ስለዚህ ራስ ፈልጎ ራስ ጥሮ ራስ ለፍቶ እንደሚያመጡት ነገር አይሆንም ከሰው የተወሰደ ነገር። እና እባካችሁን የሰው የምትፈልጉ፣ የሰው የምትመኙ ሰዎች ከራሳችሁ በራሳችሁ ጥረት ለመስራትና ራሳችሁን ለመለወጥ ከዛ ከምትፈልጉት ሰው እኩል መሆን ትችላለች፣ መብለጥም ይቻላል። ስለዚህ እንደዚህ አይነት ተንኮል የምታስቡ ሰዎች ፈጣሪ ልቦና ይስጣችሁ፣ ቀልባችሁን ይመልስላችሁ። ለዛሬ የነበረኝ ፕሮግራም ይሄን ይመስል ነበረ። እንግዲህ ሁላችሁንም ከልብ አመሰግናለሁ። እኔንም like እና share subscribe እያደረጋችሁ አሳድጉኝ። ስለ ዩቲዩብ ቻናል ሳወራ እኔ ያኛው ዩቲዩብ ቻናሌ እንትን ሲልብኝ በጣም ነበር ውስጤ የደማው። አንዳንድ ጊዜ ለፍታችሁበት የሆነ ነገር ሳታስቡት እንትን ሲል ትንሽ ስሜቱ ይጎዳል። እንኳን ለም 340 ምናምን ሺ subscribe እና በጣም ብዙ እይታ ያለው፣ በጣም ብዙ ቪዲዮ የተጫነበት ቀርቶ እኛ እንኳ በ1000 በ500 subscribe ሲዘጋብን እንዴት እንደምንሆን እናውቀዋለን። እና ዩቲዩብ ቻናልን መሰረቅ ወይም ደግሞ ዩቲዩብ ቻናልን hack መደረግ የሚያውቀው የሚሰራው ሰው ነው። ልፋቱን እና አንዳንድ ጊዜ እንደዚህ አይነት ነገር ላይ የተሰማራችሁ ሰዎች እባካችሁን ራሳችሁን ችላችሁ በራሳችሁ መንገድ ሰርታችሁ ለመለወጥ ሞክሩ እላለሁኝ። Like እና share subscribe እያደረጋችሁ አብራችሁን ቆዩ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ሁላችንም እየገባችሁ subscribe አድርጓት። የዩቲዩብ ቻናል የምትሰርቁ ሰዎች እባካችሁ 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 አትስረቁን፣ አትስረቁን እባካችሁ። እንዴ ጥራችሁ ግራችሁ subscribe ሰብስቡ፣ subscribe አድርጉ እንበሉ በስሙ እኛ subscribe እናደርጋለን። ምን አስባችሁ ነው ግን የምትሰርቁን? እና ሰላም ፍቅር ለሀገራችን። ስለነበረን ቆይታ ከልብ አመሰግናለሁ። እንዴት ነው ሳውዲ አረቢያ ብርድ እንዴት ይዟችኋል? እኔ መቼም ይኸው ደራርቤም አልሆነልኝ።